የፌዴራል አርብቶ አደር ጉዳዮች ሚኒስቴር የ11 ወራት ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። የፌዴራል አርብቶ አደር ጉዳዮች ምክር ሚኒስትር አቶ ከበደ ጫኔ በአገሪቱ በአንዳንድ አካባቢዎችና ዩኒቨርሲቲዎች በ2010 ዓ.ም የተከሰቱ ግጭቶችን ለመፍታት የተለያዩ ተግባራት መከናወናቸውን ተናግረዋል። በተለያዩ ግጭቶች የተፈናቀሉ 350 ሺህ የሚጠጉ ዜጎችን ወደ ቀያቸው የመመለስ ስራ ማከናወኑንም ሚኒስቴር መስሪያ ቤቱ በሪፖርቱ አካቷል። በሀገሪቱ የተከሰቱ ግጭቶችንና የሃይማኖት ተቋማትን የመልካም አስተዳደር ችግሮችን ለመፍታትም የተለያዩ ተግባራት መከናወናቸውንና አሁንም ችግሩ ትኩረት የሚሻው መሆኑን ተናግረዋል።
በግጭት መከላከልና አፈታት እንዲሁም ከሰላም እሴት ግንባታ አኳያ የግጭት ቅድመ ማስጠንቀቂያና ፈጣን ምላሽ ስርዓቱ ያልተጠናከረ መሆን፣ የአስተምህሮ ስራችን ስፋት የሌለው መሆኑና የወሰን ጉዳዮችን በፍጥነት እልባት አለመስጠት የዘርፉ ዋና ዋና ውስንነቶች ናቸው። በሃይማኖት ተቋማት የሚቀርቡ ሃይማኖት ነክ የመልካም አስተዳደር ጥያቄዎችን በየደረጃው የሚገኘው አመራር በወቅቱ ምላሽ አለመስጠት፣ እንዲሁም በሃይማኖት ተቋማት በራሳቸው ውስጥ የሚታዩ ውስጣዊ አለመግባባቶችና የመልካም አስተዳደር ችግሮችን በተፈለገው መልኩ መፍታት ባለመቻላቸው የቅሬታና የአለመግባባት ምንጭ ሲሆኑ ይታያሉ። በተጨማሪም ክልሎች ለማህበረሰብ ተኮር ጸረ አክራሪነት ትግል ንቅናቄ ተገቢውን ትኩረት በመስጠት በሚፈለገው ደረጃ ወደ ስራ ባለመግባታቸው በጸረ አክራሪነት ትግል ውጤታማነት ላይ የራሱን አሉታዊ ተጽዕኖ አሳርፏል።
ሪፖርተራችን አባይነህ ጥላሁን እንደዘገበው በአርብቶ አደር ክልሎች የተጀመሩ የመንደር ማሰባሰብ ስራዎችንም በትኩረት እያከናወኑ መሆኑን የተናገሩት አቶ ከበደም አዲስ የመንደር ማሰባሰብ ስራው ግን ዝቅተኛ አፈጻጸም ማሳየቱን ተናግረዋል።
አዲስ መንደር ማሰባሰብ እቅድ አፈጻጸም ዝቅተኛ መሆን ከዋና ዋና ችግሮች መካከል በፌዴራልና በሁሉም ታዳጊ ክልሎች በየደረጃ ያለው አመራርና ባለሙያዎች የቁርጠኝነት መጓደል፣ በፌዴራል መንግስት በመከናወን ላይ ያሉ ፕሮጀክቶች በወቅቱ አለመጠናቀቅ፣ በኦሮሚያና ሶማሌ ክልል በተፈጠረው ግጭት በነበረው መፈናቀል የአመራር ትኩረት ማነስ፣ በአፋር ክልል በብሔር ብሔረሰብ በዓል አከባበር ስበብ ምክንያት ስራው መጓተቱ፣ በቤንሻንጉል ጉሙዝ ክልል ከህዳሴ ግድብ ለሚነሱ የህብረተሰብ ክፍሎች የማህበራዊና ኢኮኖሚ ተቋማት ግንባታ መዘግየት ተጠቃሽ ችግሮች ናቸው።